የ11 ዓመት ታዳጊ አባቱን ለማዳን በ3 ወር ውስጥ 18 ኪሎ ጨምሯል ቢባል ማን ያምናል? የ11 ዓመቱ ልጅ ክብደት በመጨመር የአባቱን ሕይወት ለማዳን በቀን አምስት ጊዜ መመገብ ነበረበት። በቻይና ሄናን ግዛት የሺያንግ ከተማ ነዋሪ የሆነው የ11 ዓመቱ ልጅ የቻለውን ያህል በመመገብ የአባቱን ሕይወት የማዳን ተልዕኮ በመውሰድ አድናቆት ተችሮታል። የዚህ ታሪክ ባለቤት የሉ ዚኳን ይባላል። የዚህ ታዳጊ አባት ከ7 ዓመት በፊት ሉኪሚያ እንዳለበት በሕክምና ይረጋገጣል እና ከዚያን ጊዜ ጀምሮ በመድኃኒት ህመሙን ሲያስታምም ይቆያል። ይሁን እንጂ ጤንነቱ በከፍተኛ ሁኔታ እያሽቆለቆለ ሄዶ ነበር። እናም ሐኪሞቹ ብቸኛው አማራጭ ሕይወትን የሚያድን የአጥንት መቅኒ ንቅለ ተከላ መሆኑ ይነገረዋል። በዚህ ጊዜ ነበር እንግዲህ ሐኪሞቹ ይህንን አባት ለማዳን የቤተሰቡን አባላት ዲኤንኤ በማመሳሰል ከታካሚው ጋር የሚጣጣምና መቅኒ ሊሰጠው የሚችል የቤተሰብ አካል መፈለግ የጀመሩት። አስፈላጊውን ምርመራ ካደረጉ በኋላ ብቸኛው ለጋሽ በወቅቱ የ10 ዓመት ልጅ የነበረው ዚኳን መሆኑ ይረጋገጣል። ይህ ታዳጊ ታዲያ የአባቱን መታመምና በሐኪሞቹ የቀረበለትን የመጨረሻ አማራጭ ያስተውላል። እድሜው ትንሽ ቢሆንም የመጀመሪያ ደረጃ ተማሪ የነበረው ሉዚኳን የአባቱን ሕይወት ለማዳን የትኛውንም መስዋዕትነት ለመክፈል ዝግጁ ነበር። በወቅቱ ግን ለአባቱ መድረስ እንዳይችል የሚያደርገው አንድ ነገር ነበር። ክብደቱ 30 ኪሎ ግራም ብቻ ነበር። ዶክተሮች ቢያንስ ከ15 እስከ 18 ኪሎ ግራም ተጨማሪ ክብደት ካልጨመረ በስተቀር ቀዶ ጥገና እንደማይደረግላቸው ለቤተሰቦቹ ያስረዳሉ። ዶክተሮቹ አጥንቴን ለመለገስ ቢያንስ 45 ኪሎ ግራም መሆን እንዳለብኝ ነግረውኛል። ትክክለኛው ክብደት 50 ኪሎ ግራም ነው ሲል ወጣቱ ሉዚኳን ለቻይና ጋዜጦች ተናግሯል። ክብደት ለመጨመር በማደርገው ጉዞ ብጎዳም አሁንም እበላለሁ። ቤተሰባችን የአባቴን ሞት መሸከም አይችልም ሲል ተናግሯል። የ11 ዓመቱ ሕፃን በቀን አምስት ጊዜ ለመብላት ክፍለ ጊዜ ያወጣ ሲሆን ምግቡም በዋናነት የሰባ ስጋና ሩዝ ነበር። የሉ ያንሄንግ ቤተሰብ የሕክምና ሂሳባቸውን ለመሸፈን ቀድሞውኑ ሲታገለው የነበረ ሲሆን የዚህ ታዳጊ የዕለት ምግብ ወጪ ቤተሰቡን ሌላ ጫና ውስጥ ከቶ ቆይቷል። የልጁ እናት ሊጂንግ በአንድ ምግብ ቤት ውስጥ በመስራት በወር 2000 ዩዋን ብቻ ስታገኝ ከስራ ቦታዋ የምታገኘውን የምግብ አማራጮች ለልጇ በማምጣት አባቱንና ባለቤቷን ለማትረፍ በሚያደርገው ጉዞ ውስጥ ታግዘው ጀመር። የሉ ዚኳን ትምህርት ቤት ቤተሰቡ እያሳለፈ ያለውን አስቸጋሪ ጊዜ ሲያውቅ ቤተሰቡን ለመርዳት የገንዘብ ማሰባሰቢያ ዝግጅት አዘጋጅቷል። ከቤቱ ሶስት ልጆች ውስጥ ትልቁ የሆነው ዚኳን ለቀዶ ጥገና ትንሹ የሚጠበቅበት 45 ኪሎ ግራም ቢሆንም 2 ኪሎ ግራም ጨምሮ በ3 ወር ውስጥ ብቻ 47 ኪሎ ለመሆን በቅቷል። አንዳንድ የትምህርት ቤቱ ልጆች ክብደት መጨመር ሲጀምር ፓንግዚ ወይም ወፍራም ልጅ ብለው በመጥራት ጫና ቢያሳድሩበትም ዋነኛ ግቡ የአባቱን ሕይወት መታደግ ስለነበር ምንም አይነት ትችት ሳያቆመው ያሰበውን ማሳካት ችሏል። መጀመሪያ አባቴን አድኑ፣ በኋላ ክብደት መቀነስ ይመጣል ሲልም ተናግሯል። ሉዚኳን ለቤተሰቡ የነበረው ቁርጠኝነትና የሄደበት ርቀት በዓለም የሚኖሩ በሚሊዮኖች የሚቆጠሩ ሰዎችን ልብ ነክቷል። ታሪኩ በማህበራዊ ትስስር ገጾች ላይ ከታየ በኋላ የተለያዩ ርብርቦች ተደርገውለታል። የተለያዩ ግለሰቦች እንደ ጀግና ሲያወድሱት ቆይተው ግቡ ላይ እንዲደርስ የገንዘብ ድጋፍ አድርገውለታል። አባቱን ለማዳን ያለማቋረጥ የታገለው ታዳጊ እንዳሰበው 18 ኪሎ ግራም በ3 ወር ውስጥ ጨምሮ ለቀዶ ጥገና ሕክምናው ዝግጁ ይሆናል። ታዲያ ዶክተሮቹ ፈራህ ወይ ሲሉት የለም፣ እኔ አባቴ ልጅ ነኝ፣ ፈሪ ሆኜ አላውቅም። አባቴን ለማዳን ብቸኛ ያለኝ አማራጭ ይሄ ነው፣ ይሄንንም አሳክቸዋለሁ ብሏል። በመጨረሻም የአባቱን ሕይወት ለመታደግም ችሏል። የዚህን ታዳጊ ጀግንነት ተከትሎ ከጥቂት ዓመታት በፊት ራሱን በማደለብ የወላጁን ሕይወት ስላዳነ ሌላ ወጣት ጀግና ይነሳል። የ8 ዓመቱ ካዎ ዩፔንግ አባቱ ከሉኩሚያ እንዲተርፍ ለማድረግ የአጥንት መቅኒ ንቅለ ተከላ ለማድረግ በ2 ወራት ውስጥ 11 ኪሎ ግራም ክብደት በወቅቱ ጨምሮ ነበር።
በዓለማችን አስፈሪና አደገኛ ስለሆነው ኤርፖርት ሉካላ አየር ማረፊያ ጥቂት ነገር ልንገራችሁ። በዚህ ኤርፖርት ከ50 በላይ አውሮፕላኖች የተከሰከሱ ሲሆን ወደ 100 የሚጠጉ ፓይለቶችም ሕይወታቸው አልፏል። ከካትማንዱ 30 እስከ 40 ደቂቃ የሚፈጀው በረራ በኤቨረስት ተራራ ስር ወደምትገኘው ሉካላ ትንሽዬ ከተማ ይወስደናል። በዓለም ላይ ካሉት በጣም አደገኛ አውሮፕላን ማረፊያዎች አንዱ በሉካላ ወደ ኤቨረስት ክልል መግቢያ በር ላይ የሚገኘው ይህ የአየር መንገድ ነው። በቴንዚንግ ሂላሪ ኤርፖርት በሚለው ስሙ በስፋት ይታወቃል። ሉካላን ለመድረስ አማራጮች ያሉ ቢሆንም የብዙ ቀናት የእግር ጉዞ ያስፈልጋቸዋል። የጊዜ ቆይታውን ለማሳጠር ተጓዦች በመደበኛነት ወደ ሉካላ በረራ ያደርጉና ከዚያ የእግር ጉዞ ይጀምራሉ። በዓለም ታዋቂ የሆነው ሉካላ አየር መንገድ ከኔፓል መንግስት ይልቅ የአካባቢው ነዋሪዎች ንቁ አስተዋጽኦ ነው የሚል እምነት አለ። በኔፓል የሚገኘው ሉካላ ኤርፖርት ፓይለቶች የምድራችን ጀሃነም ሲሉ ይጠሩታል። ሉካላ ኤርፖርትን እጅግ አስፈሪ ያደረገው የኤርፖርቱ ጫፍና ጫፍ የዓለማችን ረጃጅምና ትላልቅ ተራሮች የሆኑት በሂማሊያና በኤቨረስት ተራራ የተከበበ መሆኑ ነው። ሌላው ሉካላ የአየር ማረፊያን ፈታኝ የሚያደርገው ያልተጠበቀ የአየር ሁኔታው ነው። የበረራ ስረዛዎች በዚህ አየር መንገድ ተደጋጋሚ አጋጣሚዎች ናቸው። በተጨማሪም በሉካላ አውሮፕላን ማረፊያ እንደ ራዳር system ና አየር ላይ አሰሳ ያሉ የላቁ መሳሪያዎች የሉም። እዚህ ያለው የአየር ሁኔታ በደቂቃዎች ውስጥ ሊቀያየርና ወደ አስቸጋሪ ደረጃ ሊደርስ ይችላል። ደመናዎች በጣም በፍጥነት አካባቢውን ይሸፍናሉ። ከካትማንዱ ወደ ሉካላ የሚሄዱት በረራዎች በማለዳ የሚነሱት ሰማዩ በጠራ ጊዜ ብቻ ነው። ይህም ብቻ አይደለም። ይህ ኤርፖርት ተራራ ላይ በመሰራቱ ዳገታማ ሲሆን ከባህር ጠለል በላይ 2845 ሜትር ላይ ይገኛል። ሉካላ ኤርፖርትን ከምንም በላይ አስፈሪ ያደረገው ነገር runway ው በጣም አጭር ነው። 527 ሜትር ብቻ። በዚህ አጭር runway ላይ ማረፍም ሆነ መነሳት እጅግ ከባድ ነው። በዚህ ሁሉ አስቸጋሪና ፈታኝ ሁኔታዎች ወደ ሉካላ አየር ማረፊያ ጉዞ የሚያደርጉ አየር ማረፊያዎች አሉ። ከካትማንዱ ወደ ሉካላ የሚጓዙት አየር መንገዶች ታራ አየር መንገድ፣ ሲታ ኤር እና ሰሚት አየር ናቸው። የጎማ አየር መንገድ እና ሲምሪክ አየር መንገድ ወደ ሉካላ አየር ማረፊያ የሚያደርጉት አገልግሎት ለተወሰነ ጊዜ አቋርጠዋል። በዕለት ተዕለት እንቅስቃሴዎቻችሁ ውስጥ ከሚያስፈልጓችሁ መሰረታዊ ክንውኖች መካከል ምን ያህሉን በቋሚነት ይከውናሉ? ምን ያህሉንስ በስንፍናና ዝንጋቴ ተውጠው ያልፉታል? መልሱን ለራሳችሁ ልተውና ቀጥሎ ከማስተዋወቃችሁ ቺምፓንዚ አንጻር ውሏችሁን ገምግሙ። ይህ የምላችሁ ቺምፓንዚ ፍጹም ብልህና ንቁ ነው። በብልህነት ከሚከውናቸው ተግባራት መካከል እንኳን ለእንስሳ ይቅርና ለሰው ልጆች አበላሉ የማያመቸውን የቻይኖች ፓስታ ወይም noodle ለዚያውም ሹኪያ በመጠቀም ቀለል አድርጎ ይመገባል። የተመገበበትን ሳህን እንደኛ እንደ ሰዎች አስቀምጦ ዞር እንደሚል ከገመታችሁ ተሳስታችኋል። እርሱ እንደሆነ የተመገበበትን ሳህን ጽድት አድርጎ ያጥባል። የቺምፓንዚው ብልህነት በዚህ ብቻ አያበቃም። ከንፈሮቹን የጫካው ንፋስ የሰነጣጠቀበት ሲመስለው chapstick በመጠቀም ረጠብ ያደርጋቸዋል። ስለ ተክለ ሰውነቱ አብዝቶ የሚጨነቀው ብልሁ ቺምፓንዚ ጥፍሮቹን በአግባቡ ይቆርጣል። ጺሙንና የቅንድቡን ጸጉሮች በአግባቡ ይከረክማል። ከርክሞ ብቻ ዝም አይልም። በመስታወት ጎንበስ ቀና ብሎ በማየት መስተካከሉን ያረጋግጣል። ለጤናው ጠቃሚ የሆኑ ሙዝና ጥራጥሬዎችን መርጦ ይመገባል። ተማሪ ቤት ገብቶ ፊደል ያልቆጠረው ቺምፓንዚ ለአእምሮ ስንቅ የሚሆን ጋዜጦችንም ያነባል። ይግባው አይግባው እንግዲህ አላህ ይወቅ። የቺምፓንዚ ጉድ በዚህ ብቻ አያበቃም። በየዕለቱ ጠዋት ጠዋት ጥርሶቹን በብሩሽ አጸዳድቶ ፊቱን ታጥቦና ጸጉሩን አበጣጥሮ ሲያጠናቅቅ የሰውነት ክብደትና አቋሙን የሚመጥን የአካል ብቃት እንቅስቃሴ በማድረግ ጤናውን ይጠብቃል። ታዲያ ይህን ሁሉ እንቅስቃሴ የሚከውነው ወላጆቹ ይቆጡኛል፣ መምህራን ይቀጡኛል ብሎ ሳይሆን ለራሱ ሕጎች ራሱን ታማኝ አድርጎ ነው። ምን ያህሎቻችን በዚህ ልክ ለራሳችን ታምነን ይሆን? ከመጀመሪያው ጥያቄ ጋር በዚህም ተወያዩበት።